በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዐቢይ ጾም ሳምንታት። ይህ የመክሊት ዘተዋሕዶ ድምፅ ነው። የዐቢይ ጾም ስድስተኛው ሳምንት ገብር ኄር። የዐቢይ ጾም አንደኛ ሳምንት ዘወረደ፣ ሁለተኛው ሳምንት ቅድስት፣ ሦስተኛው ሳምንት ምኵራብ፣ አራተኛው ሳምንት መጻጉዕ፣ አምስተኛው ሳምንት ደብረ ዘይት ሲባል ስድስተኛው ሳምንት ደግሞ ገብር ኄር ተብሎ ይጠራል። የዐቢይ ጾም የሳምንታት ስያሜዎች ከነሥርዓተ ማህሌቱ በጾመ ድጓ መጽሐፍ ኢትዮጵያዊው ቅዱስ ያሬድ አዘጋጅቶታል። ገብር ኄር ተብሎ በሚጠራው በዐቢይ ጾም ስድስተኛው ሳምንት ከዋዜማው ቅዳሜ ጀምሮ በቅድስት ቤተ ክርስቲያን የሚዘመረው ዝማሬ፣ የሚሰበከው ስብከት፣ የሚሰጠው ትምህርት፣ የሚነበበው ወንጌል ይህንኑ ገብር ኄርን የሚያወሳ ነው። ገብር ማለት አገልጋይ ማለት ነው። ኄር ደግሞ ቸር ማለት ነው። ስለሆነም ገብር ኄር ማለት ቸር አገልጋይ የሚል ትርጉም አለው። መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ እንዳለ ወንጌሉ፣ የዐቢይ ጾም ስድስተኛ ሳምንትም ጌታችን ኢየሱስ ክርስቶስ መልካም ሰርተው ለታመኑ የሚያደርገው በረከት የሚገለጥበት ነው። ታማኝ አገልጋይ ማለት ከራሱ በላይ ለሌሎች የሚያስብ፣ ሁሉን ለእኔ ብቻ የማይል፣ ለእውነት የሚፈርድ፣ ለወገኑና ለገንዘብ የማያደላ፣ እውነትንና ቅንነትን ያስቀደመ ያ ሰው ታማኝ አገልጋይ ነው። ከራሱ የበለጠ ስለ ሌላው ያስባልና። በማቴዎስ ወንጌል ምዕራፍ 25 ላይ ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሦስት ሰዎች መክሊት እንደሰጣቸው ተጽፏል። ለአንዱ አምስት መክሊት ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አንድ ሰጠው። በባለጸጋው የመሰለው ራሱን ነው። ይህን ሰጣቸውና ከዛ በኋላ ሊቆጣጠራቸው መጣ ይላል። አምስት መክሊት የተቀበለው ቀረበ። ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ ይኸው አምስቱም አለ። ሁለት መክሊት ሲሰጠው ቀረበ። ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ ይኸው እንደገና እጥፍ አርጌ ሁለት አተረፍኩ አለ። ሦስተኛው አንድ መክሊት የተቀበለው መጣና አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንን ስላወቅኩ ደግሞ ቢጠፋብኝ ብዬ ቀብሬ አስቀምጬ ይኸው ይዤ መጥቻለሁ፣ ይኸው መክሊትህ አለ። ጌታ አምስት መክሊት ሰጥቶት አምስት ላተረፈው በጥቂት የታመንክ በብዙ የምትሾም ነህ፣ ወደ ጌታህ ደስታ ግባ አለው። ሁለትም የተሰጠውን እንደዚሁ በጥቂት የታመንክ በብዙ የምትሾም ነህ፣ ወደ ጌታ ደስታ ግባ አለው። ሦስተኛውን ግን አንተ ክፉ፣ ካልዘራሁበት የምሰበስብ የማጭድ ካልበተንኩበት የምሰበስብ መሆኔን ካወቅህ ለምን ያኔ ስሰጥህ አልፈልግም አትልም አለው። መልስ አልነበረውም። ወደ ጨለማ ጣሉት። ይህንን ግን ላለው ጨምሩለት ብሎ ላለው ይጨመርለታል አለ። በምሳሌ የተሰጠው የመድኃኒታችን የትምህርቱ ትርጉም እንደሚከተለው ነው። የተሰጣቸውን መክሊት በእጥፍ ያተረፉት እግዚአብሔር የሰጣቸውን ጸጋ በሚገባ የተጠቀሙ በታማኝነት ያገለገሉ ቅዱሳን ሰዎች ሲሆኑ፣ ወደ ጌታ ደስታ ግባ ማለቱም ትእዛዙንና ቃሉን ጠብቀው በተሰጣቸው ጸጋ ያገለገሉ ታማኝ አገልጋዮች መንግሥተ ሰማያት ይወርሳሉ ሲል ነው። የተሰጠውን መክሊት ቆፍሮ የቀበረው እግዚአብሔር የሰጠውን ጸጋ ሳይጠቀምበት አምላኩን የሚያማርር፣ በታማኝነት በተሰጠው ጸጋ ማገልገል ሲገባው ያላገለገለ ሲሆን ሰነፍ ነውና መጨረሻውም ጥርስ ማፏጨት፣ ስቃይና ጽኑ ጨለማ ባለበት ሲኦል መግባት መሆኑን ያመለክታል። እግዚአብሔር ከመሰከረላቸው ታማኝ ባሪያዎች ውስጥ ሙሴ፣ ዳዊትና ዮሴፍ ዋናዎቹ ናቸው። ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። ይህ ቃል በሰው የተሰጠ ምስክርነት ሳይሆን በእግዚአብሔር በራሱ ለሙሴ ታማኝነት የሰጠው ምስክርነት ነው። ሙሴ ለራሱ ሳይሆን ለወንድሞቹ ሲል 40 ዓመት ተሰዷል። 40 ዓመት የተሰደደባቸውን ወንድሞቹን ከፈርዖን እጅ ከግብፅ ባርነት አውጥቶ ከእግዚአብሔር እርዳታ ጋር ባህር ከፍሎ ደመና ጋርዶ መና ወርዶ በማብላት ከዓለት ውሃ አፍልቆ በማጠጣት የቀኑን ሐሩር የሌሊቱን ቁር ታግሶ በረሃ ለበረሃ ተንከራቶ በታማኝነት መርቷቸዋል። ቅዱስ ዳዊትም የተገኘው በታማኝነት ነው። ለአምላኩ የምስጋና መዝሙሩን እየዘመረ ከንግሥናው በፊት በእረኝነት ቦታ በጎቹን ሲጠብቅም ታማኝ ነበር። በጎቹን የሚነጥቅ ተኩላ አንበሳ ሲመጣ በኋላው ተከትሎ ነብሩን በጡጫ አንበሳውን በርግጫ ብሎ በጎችን ያስጥል ነበር። ለዛም ነው በተሰጠው ሥልጣን ያልታመነውን የሳኦልን በትረ መንግሥት በሳሙኤል እጅ ተቀብቶ የተቀበለው። ቅዱስ ዳዊት ለእግዚአብሔርም ቃልም ታማኝ ነበር። ይኸው ሳኦል ሊገለው እያሳደደ በተደጋጋሚ በእጁ ላይ ቢወድቅም እርሱ ግን እጁን በሳኦል ላይ ከማንሳት ይልቅ ከለበሰው ከመጎናጸፊያው ላይ እየቆረጠ ለሳኦል ምልክት የሆነው ዘንድ ይወስድ ነበር። ይህንን የሚያደርገው እግዚአብሔር በቀባው ላይ እጅህን አታንሳ ለሚለው የእግዚአብሔር ቃል ታማኝ በመሆኑ ነበር። እግዚአብሔር ለዘላለም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔም በእርሱ ዘንድ የታመነ ነው ሲል ልክ ሙሴ እንደመሰከረለት ለቅዱስ ዳዊትም ታማኝነቱን ብቻ ሳይሆን ቃል ኪዳኑም ከእርሱ እንዳደረገ መስክሮለታል። ዮሴፍ ምንም እንኳ በወንድሞቹ ተላልፎ ቢሸጥም እርሱ ግን የራሱ ስንቅ አልቆ እየራበው የወንድሞቹን ምግብ ተሸክሞ ለረሃቡ ማስታገሻ እንኳ ከወንድሞቹ ስንቅ ያልበላ ታማኝ ነው። ይህ ታማኝነቱ ግብፅ ድረስ አብሮት የነበረ የጌታው ጲጥፋራ ሚስት ለዝሙት ተመኝታው ባስቸገረችው ጊዜ ጌታውን ለእርሱ የሰጠውን እምነት በማስቀደም እነሆ ጌታዬ በቤቱ ያለውን ምንም የሚያውቅ የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ካንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እንሰራለሁ? ብሎ እምቢ አላት። የጌታው ሚስትም ጥሏት ሲሸሽ ጥሎት የሄደውን ልብሱን ለጌታው እያሳየች ዕብራዊ ባሪያ ሊሳለቅብኝ ወደ እኔ ገባ ብላ ነገረችው። ጌታውም የሚስቱን ቃል ብቻ በመስማት ዮሴፍን አሳሰረው። ፍጹም ታማኝነቱን እስከ እስር ድረስ ዋጋ አስከፈለው። ዮሴፍ ግን በእስር ቤትም ሆኖ ሹመት አልጎደለበትም። የእስረኞች አለቃ ነበር። ከእስር ቤት ሲወጣም ታማኝ በመሆኑ እግዚአብሔር ከእርሱ ጋር ነበርና ግብፅን በሙሉ መርቷታል። በአሁኑ ዘመን ከታማኝነት ይልቅ እምነት ማጣት ጎልቶ ይታያል። እንዲያውም ታማኝ ሰው ብቅ ካለ ምነው በነቀለው ተብሎ ሞቱን የሚመኙለት ይሆናል። እኛስ ከየትኞች እንሆን? ፈተና መከራ ቢመጣብኝስ ብሎ አንድ መክሊቱን ያልቀበረ ቸር አገልጋይ ማን ይሆን? እንግዲህ መክሊት የተቀበሉትን አገልጋዮች ስናስብ አምስትና ሁለት መክሊት የተቀበሉ ለጌታቸው ታማኝ የነበሩ በተቀበሉት መክሊት መከራን ታግሰውና በእምነት በማገልገላቸው ሁለቱም ገብርኄር ወይም ቸር አገልጋይ ተባሉ። አንድ መክሊት የተቀበለው አገልጋይ እምነት የጎደለው ተጠራጣሪ ነበርና ማትረፉን ሳይሆን መክሰሩን ብቻ የሚያስብ ደካማ፣ የተፈጠረበትን ዓላማና የተሰጠውን ተልእኮውን ያልተረዳ ሰው ነበር። እኛም በጥምቀት ዳግም የተወለድነውና በመስቀሉም የዳንነው ተልእኳችንን ተረድተን በመልካም ሥራ በታማኝነት እንድናገለግል ነው። ሁሉም በተሰጠው ጸጋ ያገልግል። በፍቅር በእምነት እናገልግል፣ ዋጋ እናገኛለን። እንደ ሰነፉ አገልጋይ ኪሳራችንን ሳይሆን ትርፋችንን፣ ሞታችንን ሳይሆን ሕይወታችንን፣ ውርደታችንን ሳይሆን ክብራችንን እያሰብን ልናገለግልበት እንጂ ልንጨነቅበት የተሰጠን አገልግሎት የለምና ሁላችንም በተሰጠን ጸጋ እንድናገለግል የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።